የኮኒ አበቦች Part 2። ምንም አልሆንኩም ቢላል፣ በል ደህና አደር አልኩት። ደክሞኝ ስለነበር ያደርኩት ስክን ባለ ጥቁር ዓለም ውስጥ ነበር። ቀስ በቀስ የምስቅልቅሉ ጎጆ ቤት ማገር የቢላል የጎን አጋር እየሆንኩ መጣሁ። ፀሐይ በምትበረታባቸው የኮንያ እርሻዎች ላይ ቢላልን ጨምሮ በርካታ ሰራተኞችን እያገዝኩ እስከ እኩለ ቀን ድረስ እቆይና ቢላል ለዙሁር ስግደት መተጣጠብ ሲጀምር እብስ እላለሁ ወደ አለቃዬ ሼህ ሶፊያንና እመት አሚና ክቡር የጣውላ ቤት። ብዝሃ ቀናቶች በስራ እየደከምኩ አሳለፍኳቸው። ከዚያ ግን ድካሙንም ለመድኩት። የእህሉን አውድማ ሳጤን የሷሂብ ዑመር በሻሻ ፊት ድቅን እያለብኝ፣ የእመት አሚና ሩህሩህ አስተያየት ኡሚን ስቦ እያመጣብኝ በትዝታና በተስፋ ቢስ ብዘና ቆየሁ። በአንዱ የጎጆ ስር የምሽት ስብሰባችን ላይ ነበር ቢላልን ስለ ቤተሰቦቼ በከፊሉ የነገርኩት። ደስ የሚል ቤተሰብ ነበረ። አንድ ቀን መመለስ አይቀርም፣ የስደት ምክንያትህንም እንደምትነግረኝ አልጠራጠርም አለኝ። የተሰጠንን ደረቅ የገብስ ዳቦ እየገመጥኩ ቢላል፣ የኡሚናአን ዳቦ እንዴት ያለ ለስላሳ ነበር መሰለ። ቢስሚላህ፣ ይህ እኮ መንጋጋ ይሰብራል ስለው ከሚያነበው ኪታብ ላይ አይኑን ሳይነቅል በፈገግታ መለሰልኝ። ህይወት አንጻራዊ ናት ሐሰኔ፣ በተሰጠህ አመስግን አለኝ። ሲያወራ ቀድሞ ያሰበበት ይመስል ነበር። ረሱላችን ሰለላሁ ዐለይሂ ወሰለም የአላህ ሰላም እዝነት በሳቸው ላይ ይሁንና ምን ይላሉ መሰል ሐሰኔ አለ። ሲፈን መንደር ያለው ለአላህ ቃልና ሐዲስ ቦታ የምሰጥ ልጅ እንደነበርኩ አልረሳውም። አሁን ግን ልክ ደጋግ መንፈሶችን ከኡሚ ጋር አንድ ላይ ወለል ላይ ገድያቸው የመጣው ያህል ይሰማኛል። ቢላል ቀጠለ። ረሱል ያስተማሩን ቢሆን ኑሮ የሸይጣን ቃል እንደሆነች ነው አለ። ኑሮ የሸይጣን ቃል እንደሆነች ነው አለ። አከል አድርጎ ሶፊ የአሁን ልጅ ነው። ትናንት ከደጋኑ ያመለጠች ቀስት ናት። ነገ ደግሞ ምትሃት ያዘለች ቅጧ ያልታወቀ ጠብታ አሊያም ባህር አለ። ሶፊ ደግሞ ምንድነው ቢላል አልኩት። አፈር አፈር በሚለው ውሃ ደረቁን ዳቦ እያወራረድኩ ነበር። ሶፊ እንድ ነው አይባልም። ሶፊ ማለት እርሱ ዘንድ ወርቅና ድንጋይ እኩል ክብር የሚጎናጸፉበት ከአረንቋ ብርሬ የሐሰት መጠጥ የሚጎነጭ የፈጣሪ ወዳጅ ነው አለ ቢላል። ስሜታዊ ሆኗል መሰል። የጥበብ የበኩር ልጅ ሶፊ ይላል። ይቅርታ አድርግልኝና ምንም የምታወራው ነገር አልገባኝም ቢላሌ ብየው ለምኝታ የተመቻቸው። አታስብ አታስብ፣ በአንዱ እድለኛ ቀንህ ይገባሃል ሲል መለሰልኝ። ሶፊ የሚለውን ቃል ከዚህ በፊት ሰምቼው እንደማውቅ እርግጠኛ ነኝ። ምናልባትም ከሂልዌ መጽሐፍት በአንዱ ላይ አይቼው ይሆናል። የቢላል ንግግሮች እያቃጨሉብኝ ቆየሁ። የአረንቋ ብርሌ ችግር የተሰገሰገበት የጭንቅ ልብ ማለት ይሆን እንዴ እያልኩ እያብሰለሰልኩ ነበር። በግራ በኩል ያለው ሰው ራሱን ጥሎ ያንቀላፋል። በቀኝ በኩል በዝግታ ቁርአን የሚያነብሰው ጆሮዬን ነጥቆኛል። ጎርናና ዝግ እና ረጋ ያለ ንባብ ከጫጫታ ውስጥ ፍንትው ብሎ ይሰማኛል። ቢላል ነበር። ምስጋና ለዓለማት ጌታ ይሁን፣ አዛኝና ሩህሩህ ለሆነው አላህ። የምንዳዋ ዓለትም ንጋሴ ምንዳ። ድሮ የቁርአን አስተማሪያችን ሰው የዘራውን የሚያጭድ ፍጡር እንደሆነ እያስጠነቀቁ ይነግሩ ነበር። እኔ ለመዝራት አልተፈጠርኩም ይሆናል ስቃይ ሊዘራብኝ እንጂ እያልኩ ከራሴ ጋር ሙግት ተያያዝኩ። ቢላል ሳላስበው ብዙ አንቀጾችን አንብቧል። ወደ አላህም ሸሽቷል። በደጋግ ዘመኖች የማሰላስልባትን የልጅነት አእምሮ ከአሁኔ ጋር ሳነጻጽረው ስለምንም ነገር ማሰብ አስጠላኝ። ፊቴን አዙሬ በሚንጨላጨሉት ፋኖሶች ላይ አፈጠጥኩ። ብርሃኑን ከበው የሚንዛዙትን የእሳት ራቶች እያየሁ አይኖች ሲከደኑ ይታወቀኛል። ከእንቅልፍ መዳፍ ወደኩ። መርጃን እንቁ ከጽሊም ባህር ስር በጠንካራ ሽፋን ተጠብቃ ትኖራለች። ብልጭልጯን እንቁ ለማግኘት የባህሩን ሞገድ ተጋፈጥ አሊያም ዳርቻው ላይ ቁጭ በል የድሮ አባቶች አባባል ነው። ከቢላል ቀድሜ ነበር የባነንኩት። ቢላል ቢላል ተነስ እንጂ ጀንበር ሳትቀድም አልኩት። ከፍ ባሉት መስኮቶች በኩል የሚገባው ንፋስ የጎጆውን ንጋት በንጹሕ አየር ያድሰዋል። ወይኔ ወይኔ ፈጅር አመለጠኝ እንደ ሐሰኔ አለ አይኖቹን እያሻሸ። አሻግሮ ለማየት ሞከረና ቀሪ ወቅት እንዳለው ሲያውቅ ራሱን እንደ እንጨት በከረደደው ትራስ ላይ አስደገፈ። አዑዙ ቢላህ፣ ምን አይነት የሚያስፈራ ህልም መሰለ ያየሁት አለ። ምን አየህ? ተው እባክህ፣ ህይወት ትበቃኛለች በለው ስለው ፈገግ አለ። አንተ ነህ እኮ ሐሰኔ ጽጌሬዳ ጽጌሬዳ የሚለውን ቃል ስሰማ ትኩረቴን ሰጥቼ ማዳመጥ ጀመርኩ። ምን አልኩት? ጽጌሬዳ አጠገብ ቆመህ ነበር። አንዲት ሴት ሐሰን እባክህን እባክህን አትቀንጥሳት እንዳታሸታትም ትልሃለች። ከዚያ ከዚያስ ከዚያስ አልኩት በፍጥነት ፋርታ ሳልሰጠው። ጽጌረዳዋን ቀጠፍካትና ፈገግ አልክ፣ ግን ጥቁር ደም ከጣቶች ስር ሲፈልቅ ነበር አለኝ። ደነገጥኩ። ይህንን ህልም ወደዚህ ከመምጣቴ በፊት በጋሬ ላይ ፈልሰስ ብዬ አይቼው ነበር። እና ከዛስ ምን ሆንኩ አልኩት። ከዛ ግን የጣቶችን ደም ስታይ በድንጋጤ ቆመህ አየኸኝ፣ እኔም ፈገግታን መለስኩልህ። ከዛ ሐሰኔ ከዛማ እንደ ወተት በነጣ የባህር ወለል ላይ ተስወንጭፈህ ገባ ሲል በቃ በቃ ቢላል በቃ በቃ የቅዥት ገጠመኞች እንደሆኑ ራሴን አሳመንኩት አልኩት። ሱብሂን ስገድ በቃ አልኩት መልሼ ጋደም እያልኩ በጭንቀት። እሺ ሐሰኔ ዛሬስ መስገድ አትጀምርም አለኝ። ኢንሻአላህ ኢንሻአላህ አልኩት። በቱርክ ምድር ላይ ለመጀመሪያ ጊዜ ይህንን ቃል ተጠቀምኩ። ማታ ተጣጥቤ ጀምራለሁ ስለው አልሐምዱሊላህ አለ። ከኪሱ ስር ወፍራማን መፋቂያውን ሞጭለፍ እያደረገ ምሰሶውን ታክኮ በተሰራው ክብ ጠረጴዛ ላይ ቁርሳችንን ከበላን በኋላ ሳህናችንን ከክምሩ ላይ አስቀምጠን ወደ መውጫው አመራን። ደግሞ ዛሬ ትንሽ ወገቤን አሞኛል ቢላል አልኩት። ሂድ በቃ ዛሬ አትስራ የሚል መልስ በምላሹ እየጠበቅኩ በቃ ለሷሂብ አሚር እነግራቸዋለሁ፣ አይዞ ዛሬን እረፍ አለኝ እንደተመኘሁት። እሺ እሺ ሽኩረን ሽኩረን በል እንግዲህ መልከኛ አገልጋይ አላህ ይጠብቅህ፣ ሰላሙ አሌይኩም ብሎኝ በፈገግታ ከእንጨቱ አጥሮች ኋላ በሩን ከፍቶ ተሰለበ።
ባለ ሶስቱን የጣውላ ደረጃ በአንዴ ፈንጠር ብዬ አልፌ ወደ ሻህ ሱፊያን ቤት ለመግባት ፍቃድ ጠየቅኩ። ፀሐይዋ ከኋላ የምታሳድደኝ ትመስላለች። ቱርክ ላይ የዘምሃሪ በረዶ የሚታወቅ አይመስለኝም። ክረምቱ ላይ ህፃናት ካይቶቻቸውን ከሰማያዊ ሰማይ ላይ ያንሳፍፉ ይሆን? ለመሆኑ ከዚህ መንደር ህፃናት ይኖራል ይገኙ ይሆን እያልኩ ብቻዬን ሳውራ ግባ እንጂ የሚል ቀልጣፋ የሼህ ሱፊያን የሹም ቅላጼ ነበር ያነቃኝ። በሰፊው በተነጠፈው የአረቢያ መጅልስ ላይ አባወራው እና እማው ተንፈላሰው በአፋቸው ጢስ የሚያወጣውን ቀጭን ጎማ ወትፈዋል። ጢሱ መልካም መዓዛ ነበረው። ከንጉሳዊው ወንበር ስር ውሽቅ ብዬ ተቀምጫለሁ። ሐሰን ና ከወይኑ አንሳ እመታሚናህ ናቸው። እናታዊ ትእዛዛቸውን ጣል አድርገው ከኮስታራው ባለቤታቸው ሼህ ሱፊያን ጋር ወሬያቸውን ቀጠሉ። ለሰዓታት የናፈቁኝን ጣፋጭ ሰማያዊ ወይኖች እያጣጣምኩ ካለሁበት ሳልነቃነቅ ቁጭ አልኩ። ዝቅ ተደርጎ በተሰራው ሰፊ መስኮት በኩል ውር ውር የሚሉ የጎጆውን ፍጥረታት ከዋናው በር ይወጣሉ። ትንባሆ የማትለየው ባለቦቴው ጨካኝ ሰው ወጣቶቹን እየገፈታተረ አንዳች ነገር እያለ ያንቧርቅባቸዋል። ቀስ በቀስ ግቢው ጭር ሲል አስተዋልኩ። ትከሻው ላይ የታጨቀ ማዳበሪያ አንጠልጥሎ ከጎጆዋ ስር የሚወጣ ሰው ይታያል። የበላንባቸውን ሳህኖች። የሐሰን ላይ ቤት ውጣና ካባይን አምጣልኝ። አስበርጋጊው የሼህ ሱፊያን ድምፅ ነበር። ፊት ለፊት ባለው ክፍል ውስጥ በጣውላ እጀታ ተሰቅሏል አለኝ። ደረጃውን ቀለል አድርጌ እየወጣሁ የጣውላውን ድጋፍ ልስላሴ ደባበስኩት። የኡሚ እጆች ከዚህ ብለጥ ሲለሰልሱ ኖረዋል ከዘመን በአንዱ። ፊት ለፊቴ ካለው ክፍል ሰፊ በር ጋር ተፋጠጥኩ። በከፊሉ የተከፈተውን በር ቀስ አድርጌ ከፍቼ ወደ ውስጥ አገባሁ። ከፊት ለፊት ከዘራ በሚመስል የተተከለ እንጨት ላይ ጥቁር ካባ ተሰቅሏል። እንደ መንጠራራት እያልኩ ከወረድኩ በኋላ ወደ መጣሁበት ለመመለስ ዘወር ስል
በአበባ ቅርጾች በተሽሞነሞነው አልጋ ጥግ ላይ ተቀምጣ ነበር። የለበሰችው ቀይ ቀሚስ የአበቦች ንግስት አስመስሏታል። አንዲት ባለታላላቅ ቡኒ አይኖች ፍጥረት ከያዘችው መስተዋት ቀና ብላ አየችኝ። እኔም እይታዬን ከፈረሰኛ የልብ ምቶች ጋር መለስኩላት። አንዳች የተከረቸመ በር ገርበብ ሲል ታወቀኝ። ጥልቅ የልቤ ግዛት ላይ አይን ለአይን እንደተጋጨን እኩል ወደ ታች አቀረቀርን። የሼህ ሶፊያንን ካባ ይዤ በችኮላ ከክፍሉ ወጣሁ። ደረጃውን በንፋስ ፍጥነት እየወረድኩ በአንድ እጄ የምትደልቀዋን ልቤን አረጋጋዋት። በክፍሉ ውስጥ ሰዓታትን አሳልፌ ሻህ ሶፊያንን ያስቆጣው ያህል ተሰማኝ። ግን ደግሞ ምክንያቱን በቅጡ ባላውቀውም ደስ ብሎኛል። አለቃ ሶፊያን ካባቸውን እየደረቡ የሐሰን ዛሬ የአደን ቀኔ ነው፣ ሂድና ፈረሴ እንዲዘጋጅልኝ ንገራቸው አለኝ። አደን አልኩኝ በውስጤ። በተረቶች ላይ ያነበብኳቸውን ለአደን የሚወጡ ንጉሶች በምናቤ ከሼህ ሶፊያን ጋር እያነጻጸርኩ በረጃጅም አጥሮች በተከበበው ግቢ ውስጥ የፈረሱን ልጓም ጨብጬ እንደቆምኩ በስተምስራቅ ቦግ ብላ የወጣችው ፀሐይ እጄን ከአናቴ ላይ እንዳኖር አድርጋኛለች። በለስላሳ ጣውላ ካሸበረቀው የላይኛው ክፍል መስኮት በኩል አንድ ሰው ቆሟል። አይኖቿን ከርቀት ለማየት ሰገግ ስል አይታኝ በቅጽበት ከመስኮቱ ተሰለበች። ፈርሃን እና ሂለዋ አንድ ላይ ሆነው በድብቅ ፈገግታ ያዩኝ መሰለኝ። እህቶቼ ቀኑን ጥቅጥቅ ካለው ጫካ ስር የሼህ ሶፊያንን የውሃ ቡሃቃ ይዤ እዚህ እዚያ ስል አሳለፍኩ። ከፍየል የምትገዝፍ የተኳለች ሚዳቆ በጦር ወግተን ካደንን በኋላ ወደ ኮንያ ተራሮች ተመለስን። ሐሰን ለካ መልክ የበቃኝ ብቻ አይደለህም፣ አስተዋይና ጀግናም ነህ አለ። የሼህ ሶፊያን ድምፅ ይርገበገብ ነበር። ፋሪሲዎች ድሮውንም ዋዛ አይደላችሁም ሲለኝ ዝም ያለ ፈገግታን መለስኩለት።
የደሳሳው ጎጆ መግቢያ ላይ ቆሜ የቅድሟን ፍጥረት በመስኮቷ በኩል ለማየት ሞከርኩ። ቆይ ማናት? የሼህ ሶፊያን ልጅ ትሆን ወይስ የእመት አሚና ሞግዚት እያልኩ ምሽቱ ደብዛዛ ነበር። ጨረቃ ከጣውላው ቤት አናት ላይ ተደግፋ ጨለማ የማይጋፋውን ብርሃኗን ትረጫለች። በሩ እንደተከፈተልኝ የወከባውን ጎጆ ዘለኩ። ቢላል ማረፊያ ቦታችን ላይ ስላልነበረ ብጣሽ ጨርቅ እስከ ወገቤ ድረስ ጥዬ ቁጭ እንዳልኩ የምሽት ጓዴን መጠባበቅ ያዝኩ። ትንሽ እንደቆየሁ የደከመው የሚመስለው ቢላል ከውብ ፈገግታው ጋር ወደ እኔ ሲጠጋ አስተዋልኩት። ሰላሙ አሌይኩም ሐሰኒ፣ ሰግደህ መሆን አለበት የተደላደልከው አለኝ። መቼስ ጧት ቃል የገባኸውን አልረሳኸውም አይደል አለ ደገመና። ማታ መስገድ እጀምራለሁ ብዬ እንደነበር ረስቼዋለሁ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አልተጣጠብኩም እኮ ገና አልኩት ከተቀመጥኩበት እየተነሳሁ። እንካይችን ፎጣ ያዝ፣ ከጎጆ ጀርባ በሚገኘው ሜዳ ላይ ታጠብ፣ ውሃም እዛው ታገኛለህ። ለስላሳ አረንጓዴ ፎጣ ናት። ረሱላችን እና ባልደረቦቻቸውም ብዙሃኖቹ አረንጓዴ ሸማ ያዘወትሩ ነበር። የጀነት ሰዎች ልብስም አረንጓዴ ናት አለኝ እንደለመደው ፈገግ እያለ። ቢላል የኮንያ ወንድሜ፣ የቱርክ ምሽት እንደ ቀኗ አይሞቅም። ቀዝቃዛውን ውሃ ከአናቴ ላይ ቸለስኩት። ያለመኖር ፍላጎት ከሰውነቴ ላይ ታጥቦ ሲወርድ የህይወት አዝመራ በልቤ ጉዝጓዝ ላይ ሲያንሰራፋ ታወቀኝ። በአበቦች መሃል ያየኋት እንስት እጅጉን ውብ ናት አይደል አልኩት ለልቤ። ከዚህ በፊት ተሰምቶኝ በማያውቀው እንግዳ ስሜት ግር እያለኝ አረንጓዴዋን ፎጣ ጣል አድርጌ ከታፈነው ጎጆ በድጋሚ ዘለኩ። ቢላል ልክ እንዳየኝ ብድግ ብሎ ጥርሱን በረጅሟ ሲዋግ ማጽዳት ጀመረ። ኢቃም በል ሐሰኔ አለኝ መሬት መሬቱን እያየ። አላሁ አክበር አላሁ አክበር ፓሪሽያኛ ለዛዎቼ ሲሰሙ ክፍሉ በቅጽበት ዝም ሲል ታወቀኝ።
ሰግደን እንደጨረስን ግዙፍ ሷሂብ አሚር ወደኛ እየተጠጋ ማሻአላህ ማሻአላህ፣ ቅላጼ ከአምልኮኛ አሻግሮ ትዝታን ያጠምዳል ብሎ ወሬውን ቀጠለ። እባክህ እስኪ የምትፈልገውን አንድ እንጉርጉሮ ልቀቅብን አለ። የጎጆ ሁካታ ሁሉንም አሰልችቶታል። ከቢላል ጋር ከተያየን በኋላ በአዎንታ ጭንቅላቴን ነቀነኩ። ወደ ቢላል ጠጋ ብዬ አንሾካሾኩ። እውነትህን ነው፣ አላህ ይወደኛል አለ። እመሃል ጎጆ ላይ ከፋኖሶቹ ተጠግቼ በኡሚ የጥንት ሸክላዎች ላይ የማውቀውን መስመር አሃዱ ብዬ ጀመርኩላቸው። ያ መን ገፈለት ከዱንያ ላ ተቅለቅ፣ ጭንቅ አይግባህ አንተ እዱንያ ችላ ያለች ወዳጅ ሆይ፣ ዓለም ድሮም ክብ ናት፣ ናልንገርህ በደጅህ ማለፉ አይቀርም ስትዞርብህ፣ አትጨነቅ ዞራ ልታልፍብህ። ብዝሃ የፈገግታ ፊቶችና ተስፋ የቆረጡ እይታዎች ምሰሶውን ስዞር አብረው ተከተሉኝ። ከቢላል ጋር እያወራን ነበር እንቅልፍ ያሸነፈኝ። ሐሰኔ አለ፣ ዛሬ ደስ ብሎሃል አይደል ሲለኝ፣ አዎ ምን ነው ችግር አለ እንዴ አልኩት። አረ በጭራሽ ተደሰት እባክህ አለ። ፈጠን ብሎ ነበር የመለሰልኝ። ተደሰት ድፍን ዓለም ያንተ የሆነች አክል ግና ፈጣሪህን ይዘክ አለ። ገለጻው ደስ ሲል ቢላሊ ይህንን አባባል አታውቀውም እንዴ? ያንተው ሀገር ባለቅኔ ነው እኮ ያወራው ሲለኝ፣ ማነው እሱ እባክህ አልኩት። ጀላሉዲን አልሮሚ ነዋ ሲለኝ አይኖቼ ፈጠጡ። ማን ማን ሮሚ ነው ያልከኝ ያልኩት። ሮሚ የመሰንቢል ባለቤት አልኩት። አይን አይኖቹን እያየሁ አዎ ሐሰኔ ምን ነው የደነገጥክ ትመስላለህ አለኝ። ምንም እህቴ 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 ሄልዋ በጣም ነው የምትወደው ብየው በትዝታ ማዕበል ድምፄ ሲሰክን ታወቀኝ። ያን ምሽት የሮሚ ቀብርና የክብር ሐውልት ቱርክ ውስጥ እንደሚገኝ ሲነግረኝ ሄልዋ ቱርክ የገባች ያህል ፈነጠስኩ። ያቺ የምወዳት ታላቅ እህቴ የቆመው እዛው ኮንያ ውስጥ እንደሆነና የሮሚ ሐዋርያዎችም መገኛ እርሷ ተራራማዋ ኮንያ እንደሆነችም አወኩ። ከመተኛታችን በፊት ደገምኩለት። አላህ ይወደኛል ሐሰኔ አለ። ስለ ውቧ የላይኛው ቤት እንስት ምንም ትንፋሽ አላወራውም። ቀናቶች ነጎዱ። የአደን ካባውን እንዳመጣ ለሳምንት ያህል አልታዘዝኩም ነበር። ሂድ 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 እስኪ ካባዬን አምጣልኝ የሚል ድምፅ ናፈቀኝ። አልጋው ላይ በአበቦች ተከባ የተቀመጠችውን ፍጥረት በድጋሚ ባያት ብዬ ተመኘሁ። በአንደኛው የሳምንቱ መለወጫ ማለዳ ላይ ነበር ካባውን እንዳመጣ ታዝዤ ወደ ክፍሉ የዘለኩት። በአልጋው ላይ ትራሶች እና አንሶላ እንጂ ውብ እንስት አትታይም። ወጥቼ በድጋሚ መግባት ፈለግኩ። ለደቂቃዎች የአልጋው ላይ አበቦች ላይ አፍጥጬ ቆየሁ። አበባዎቹ የት እንደሆነች እንደማይነግሩኝ ሳውቅ ክፍሉን ለቅቄ ወጣሁ። የደረጃውን ድጋፍ በጥፍሮቼ እየቧጨርኩ በዝግታ እየወረድኩ ሳለ የሼህ ሶፊያን ካባ ትዝ አለችኝ። ፊቴን እንደገና አዙሬ ወደ ክፍሉ ተመለስኩ። ከታችኛው ክፍል አንድ ድምፅ ይሰማል። ያ በለድ ልጅ ምነው ዘገየህ የሚል ነበር። ካባውን በፍጥነት አንስቼ ወደ በሩ ተቻኮልኩ። በሩ ቀድሞኝ ተከፈተ። ትላልቅ ቡኒ አይኖች አየት አድርገውኝ ወደ መሬት ሲመለሱ ነበር። ሰላም አልኳት በደመ ነፍስ። ሰላም አለችኝ እንደ ዋሽንት አየር በለሰለሰ ዜማ። ካባውን እንደያዝኩ በቆመችበት አልፌያት ሄድኩ። ትንሽ እንደተራመድኩ ያለ ምክንያት ወደ ኋላ ዘወር አልኩ። እሷም ወደ እኔ ዙራ ነበር። በሩን ስትዘጋው በመጨረሻዎቹ ክርችሞች ላይ ፈገግታዋን ሰረኳት። ኮንያ ኮንያም ትስቃለች። አዝመራዎቿ ይቦርቃሉ። የተኳሉ ሚዳቆች ይፈነጥዛሉ ይህን ፈገግታ ሲያዩ።
ቀኑን ከሼህ ሶፊያን ጋር ሚዳቆ ስናሯሩጥ አሳለፍነው። የውሃ ቡሃቃቸውን ይዤ እዚህ እዚያ እያልኩ ጀንበር መደብዘዟን ያዘች። ያ ሐሰን ዛሬ እንኳን ድከሙ ሲለን ነው የመጣ ነው፣ ምንም የምንይዝ አይመስለኝም አሉኝ ሼህ ሶፊያን የጦራቸውን ጫፍ ከመሬቱ ላይ እየሰኩ። የመጨረሻ አንድን ሞክር አለቃ አልኳቸው። እንደተሰላቸው እንዳያስታውቅብኝ እየሞከርኩ ተናገርኩ። በዛው ቅጽበት ቀኗ የደረሰ ግልገል አጋዘን ከረዣዥም ሳሮች ስር ድክ ድክ እያለች ብቅ አለች። ስለታም ጦር አረፈባት። ወደ ጎጆአችን እየተመለስን ሼህ ሶፊያን ለእኔ የማይገቡ ወሬዎችን ሲቀላቅሉ አስተዋልኳቸው።
ባይገርምህ የሰራተኞች ማጎሪያውን የወረስኩት ከጀግናው አባቴ ነበር ሲሉ ኩራት ይነበብባቸዋል። አባቴም ከአያቶቻቸው የተወራረደ የክብር ቅርስ ተቀብሎ እንጂ ከሰው ቀምቶ እንዳይመስልህ አሉ። ጀግናውማ ይህን አስጠያፊ የታመከ ጎጆ ያወደመው ነው አልኩኝ በውስጤ።
አለቃ በጣም ይገርማል አልኳቸው እያስመሰልኩ። ሼክ ሶፊያን ፈረሳቸውን ከአንድ ጥግ ላይ እያሰሩ ነበር። እኔ የጎጆውን በር ተከፍቶልኝ ስዘልቅ ቢላል መስገጃው ላይ ቁጭ ብሎ ተስቢሁን ይፈትላል። የተለመደው ግርግር በጥቂቱ ቀንሷል። ግዙፍ አሚር ሷሂብ በጋራ በኩል ሁለት የሚደባደቡ ሰራተኞችን ሲያገላግል አስተዋልኩት። ቢላል አጠገብ እንደደረስኩ የደከመህ ትመስላለህ ሐሰኔ፣ ካልሰገድክ ቶሎ ስገድና አረፍ በል አለኝ። ቆይ አለቃችን ሶላት አይሰግዱም እንደ ቢላል አልኩት በሹክሹክታ። ፈገግ ብሎ እያየኝ ሼክ ሶፊያንን መሆን አለበት አይደል አለ። አዎ አልኩት። አንተም እኮ ከቀናቶች በፊት አትሰግድም ነበር ሐሰኔ አለኝና ከመስገጃው እየተነሳ ቀጠለ። ረሱላችን ሰለላሁ ዐለይሂ ወሰለም የአላህ ሰላምና እዝነት በሳቸው ላይ ይሁንና እንደነገሩን የተባረከ ብሎ ማለት በራሱ ተጠምዶ የሌላውን ሰው ነውር ማየት የተሳነው ነው ብለው ነው አለኝ። እሺ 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 ቢላሌ አልኩት። የዚህን ሰው ልብ ምን እንደዚህ አረገው እያልኩ ለራሴ ማብሰልሰል ጀመርኩ። ከሰገድኩ በኋላ ወደ ቦታችን ሄጄ ቡናማ አይኖች ስላላት እንስትና ስለ ቢላል ንጹሕ ልብ ቀላቅዬ
እያሰብኩ ተቀመጥኩ። ቀን ላይ እመት አሚና የሰጡኝን የወይን ዘለላ ከኪሴ ስር እያወጣው ወሬ ጀመርኩ። ቢላል ከቻልክ እስኪ ስለ ሶፊዎች ሰፋ አድርገህ ንገረኝ አልኩት። ፈገግታ አይለየውም። ጥርሶቹ ከሁለቱ ፋኖሶች በላይ በጽልመት ውስጥ ያበራሉ። የያዘውን ኪታብ ዘግቶ ጭኑ ላይ እያስቀመጠ ትንሽ ወደ እኔ ፈቀቅ ሲል ተሰማኝ። ሶፊ የሚለው ቃል ምሁራኑ ራሳቸው እንደሚሉት 2000 የሚደርሱ ትርጓሜዎች ይኖሩታል። በግርድፉ ትርጉሙ ግን በፍቅር ወለል ላይ የጸና እስላማዊ የኑሮ መርህ የሚለውን ያስይዘናል። ከፍ ባለው መስኮት በኩል ንፋስ በሽቦታ ታንጎራጉራለች፣ ጨረቃዋም ደምቃ ነግሳለች። ሶፊ የሚለው ቃል ሱፍ ወይም በረንዳ ከሚለው ቃል የተወሰደ እንደሆነ የሚናገሩ ብዙ ናቸው። ምን መሰለህ ሐሰኔ አለኝ። አይናማዋን ልዕልት ላለማስታወስ እየሞከርኩ ነው። በረሱላችን ዘመን በመዲና መስጅድ ስር በረንዳ ተበጅቶላቸው የሚኖሩ ምንዱባኖች ነበሩ። ሀበሻዊው ቢላል፣ የእናንተው ፋሪሳዊ ሰልማን አልፋሪሲ፣ የሮሙ ሱሀይብ እና ሌሎችም ታላላቅ ሶሃባዎች የበረንዳ አዳሪዎች ነበሩ። ማለትም አላህ ከማስታወስ ሌላ ምንም ጭንቀት ያልነበረባቸው፣ የቢስታቢስቲ ያልነበራቸው ድሃዎች ነበሩ። ቢስታቢስቲ ያልነበራቸው ድሃዎች ነበሩ። ስለ በረንዳዎቹ ሰዎች ቅልብ፣ ውስጣዊ ውበት እና ፍቅር እስከ እኩለ ሌሊት ድረስ ያለ ድካም ነገረኝ። አንድ ቀን የበሬ ቅልጥም በምጽዋት መልክ መጥቶላቸው አንደኛው አጠገቡ ላለው አስቀድሞ ሲሰጥ ቅልጥሙ አንዱ ለአንዱ ሲሰጥ ተመልሶ ወደ መጀመሪያው ተመጽዋች የመጣበት ገጠመኝ ሲነግረኝ በአግራሞት አፌን ከፈትኩ። ትክክለኛ ሶፊዎች እነዚህ ተተኪዎች ናቸው ሐሰኔ፣ ከራስ በላይ አላህን የሚወዱ፣ የአላህን ውዴታም ለፍጡራኖቹ በመራራት የሚገልጹ ሰዎች። ቀዳማውያኖቹ አህለ ሱፍ ሲባሉ እኚህ ደግሞ የነሱ ተከታይ ሶፊዎች። ወደ ቦታው ሲያገድል ይታወቀኛል። በልተኛ ወደ ቦታው ሲያጋድል ይታወቀኛል። በልተኛ፣ አላህ ካለ ነገ እቀጥልልሃለሁ አለኝ። እሺ አላህ በሰላም ያሳድረ ቢላሌ። እንዲህ አይነት ሰዎች በወረቀት ላይ የሰፈሩ ሰሃቦች እንጂ በገሃዱ ዓለም ላይ ተንጸባርቀው የሚያውቁ እውነታዎች አልመስሉህ እያሉኝ ምኝታዬን አመቻቸው።
ህይወት የምታውቀውን ወይስ የሚሰማህን ትከተላለህ? የአእምሮና የልብ ታላቅ የፍልሚያ ሜዳ። ክቧ የመመገቢያ ጠረጴዛ በጧቱ ሰራተኞች አጨናንቀዋታል። እኔም ከሰራተኞቹ አንዱ የሼህ ሶፊያን አገልጋይ ነኝ። በጎጆ ቤት ቀዳዳዎች የጧት ፀሐይ ጨረሮች ተሸቀዳድሞ ገብተው ግድግዳው ላይ ተሰክተዋል። ግዙፍ ሷሂብ አሚር የሰማይ ስባሪ የሚያህል የግራ ጡንቻውን እያከከ
ቶቶሎ በልታችሁ ቦታ ልቀቁ፣ ዛሬ ከባድ ስራ ይጠብቃችኋል ብሎ አንቧረቀ። ከደቂቃዎች በኋላ ተመጋቢዎቹ ሳህኖቻቸውን ከቁልሉ ላይ እያስቀመጡ ከጎጆ ቤት ተለቃቅመው ወጡ። ና ሐሰኔ ቶሎ ቦታ እንያዝ ቢላል ነበር ኪታቡን እየዘጋ ያናገረኝ። እሺ እሺ ቢላሌ፣ ግን ዛሬ ትንሽ ሆዴን አሞኛል ቢላሌ አልኩት ደገምኩና ከዘመናት በኋላ ያገኘሁት ወንድሜ እየመሰለኝ። ምነው አንበሳው ካልተሻለ ኢንሻአላህ ማታ ፋቲሃን እንቀራበታለን አለ ብድግ ብሎ አዘቅዝቆ እያየኝ ነበር ያንሾካሾከልኝ። ዛሬ በቃ ቀጥታ ወደ ሼህ ሶፊያን ቤት ሂድ፣ የቀኑ ስራ ይከብድሃል፣ ቁርስ ግን ያልፍሃል። አሁኑኑ ውጣ አሚር ሳይመጣብህ አለኝ። እሺ እሺ ቢላሌ ስለው ሁለት ወዶ አይሆንም እሺ ሐሰኔ አለኝ ሳመነታ አስተውሎኝ። ይህ ሰው የልብ አንባቢ ነው። ሰላም ሁን እሺ፣ ማታ እንገናኛለን ቢላሌ
አልኩት። ኢንሻአላህ እያለ ከኔ ተሰወረ። ወደ ሼህ ሶፊያን በራፍ እንደደረስኩ ቀን የጣላት የበጋ ደመና እያንጣለለች ነበር። ፀሐይዋ ሙቀቷ ያን ያህል ሆኗል። በሩን ብቆረቆርም ይግቡ የሚለው የእመት አሚናህ እናታዊ ድምፅ አሊያም የሼህ ሶፊያን ድምፅ ማንም አይሰማም። እጀታውን ስቆለምመው በሩ ተከፈተልኝ። ሰላሙ አሌይኩም እያልኩ በዝግታ ገባሁ። የክፍሉ የቅንጦሽ ምንጣፎችና የንጉሳዊ ወንበር ያለ ሰው ቁጭ ብለዋል። በተነጠፉት የመመገቢያ ስፍራዎች ላይ የተበሉ የወይን ዘለላዎች እና ከእመት አሚና አፍ የማይለየው ጢስ የሚያወጣው ባለመዓዛ ቀጭን ጎማ ይታያሉ። ዘመናዊ ትንባሆ ብዬ ሰይሜዋለሁ። በክፍሉ ጭርታ ግራ የተጋባሁ ጥግ ላይ ካለው ምንጣፍ ላይ ተቀመጥኩ። እንደ ራበኝ ያወቅኩት ሆዴ እንዳሮጌ የፊርዶስ አውቶቡስ ሲያጓራ ነበር። ረሃቤን ለማረሳሳት ከግድግዳው ላይ የተሰቀሉትን በነብር ቆዳ የተሰሩ የአደን ካባዎችና ቀርከሃ የሚመስለው የጦር እጀታ ማጤን ጀመርኩ። ከስሩ ባለው ቁባ መሰል ጋሻ ላይ ከአረበኛ ጋር የሚቀራረብ ጽሑፍ ታትሟል። አንድ እድል አንብቤ ሳልጨርስ ከደረጃ የሚወርድ የእግር ኮቴ ሰማሁ። ፊደሎቹንም እንደገና መንተባተብ ጀመርኩ እያልኩ ዝግ ያሉ ኮቴዎች ሲመጡ በፍርሃት ታመኩኝ። ኡማህ ቀድመው ነው እኮ የመጣሁት እያልኩ ፊቴን ወደ ግራ አዞርኩ። ያልጠበቅኩት ቲማቲም የመሰለ ድንቡሽቡሽ ፊት፣ ትላልቅ ቡኒ አይኖች። አአአአ አፏን አንቺ ነሽ እንዴ አልኳት። እሷ አጠገብ ስሆን ፋሪስነቴ ይጠፋብኝና ተብታባ ገበሬ እሆናለሁ። ሰላም አለችኝ ሳታስጨርሰኝ። እነ ኡማህ የሉም እንዴ ዛሬ የት ሄዱ አልኳት። በውስጤ መቼም ባይመለሱ ብዬ እየተመኘው። ከሩቅ ወዳጅ የምሳ ግብዣ ደርሷቸው ሄደዋል አለች። ድምጿ ከዚህ በፊት ሰምቼው የማውቀው ሆነብኝ። ምናልባት ቅላጼዋ ላይ የፋሪስ ለዛ ቢጨመርበት የኡሚዬን ውብ ድምፅ ይመስል ነበር። ታዳ አንቺስ ለምን አልሄድሽም አልኳት። አሞኝ አለች። የለበሰችው ቀይ ቀሚስ ትኩስ የክረምት አበባ ያስመስላታል። አይ ህመም ሳይሆን ብላኝ ወደ ታች አቀረቀረች። ምንድን ነው ታዳ አልኳት በፍጥነት። ድብርት ታውቃለህ፣ ብቸኝነት ሲበዛ ህመም ያላትን ድብርት ይችርሃል አለችኝ። ምን ማለት እንዳለብኝ ግራ ገብቶኝ ቁጭ እንዳልኩ አያታለሁ። እኔም ደግሞ ሆዴን አሞኛል አልኳት። ከሙሉ ደቂቃ በኋላ በእንጨት የተጠረበ አነስ ያለ ድስት መሳይ እቃ ይዛ መጣች። ጎመን አይነት ተክል ከውስጡ አውጥታ እንካ ይህንን አሽትበት ብላ እጇን ዘረጋች። እሺ ሽኩራን አልኳት። ጣቶቿ ስራ የሚያውቃቸው አይመስሉም። ወርቃማ አንባር ያጠለቀችበት እጇ ንጣቱ ሰፋ ባለቀይ እጅጌ ውስጥ የተደበቀ ሀጫ በረዶ ይመስላል። የሼህ ሶፊያን እና የእመት አሚናህ ልጅ እንደሆነች ተረዳሁ። አሁንስ ተሻለህ አለችኝ መድኃኒቱን እየተቀበለችኝ። አዎ እየቀነሰልኝ ነው አልኳት። ረሃቤም ጠፍቶ ጠግቤያለሁ ልላት አስቤ ቀድማኝ አወራች። እኔም ብላኝ ምንም ሳትናገር ወደ ደረጃው ፈጠነች። ተከተልኳት። ምኑ ነው የቀነሰልሽ አልኳት። የደረጃው መታጠፊያ ጋር ደርሳ ነበር። ባይሆን እሱን ተወውና ዛሬ ማታ እንድናወራ ከፈለግ ከጎጆ ቤት ጀርባና። አነጋገሯ እርጋታ አይታይበትም። ከንፋለች። የሰማችኝ አይመስለኝም። ስምሽን ግን ማን ልበል አልኳት። የጮኩ ይመስለኛል። የላይኛው ክፍል በር ሲዘጋ ተሰማ። ያስሚን ያስሚን የሼህ ሶፊያን ብቸኛዋ ልጅ አለች።
የሲፈን አበባ አልኩ ለራሴ በጣውላው ደረጃ ላይ እየተቀመጥኩ። ባባ ጃስሚኖችን ይወድ እንደነበር ሂልዋ ነግራኛለች። እኔ ደግሞ ጃስሚኖችን ማውራት። ቱርክ የደስታ ዝናብ የሚዘንብባት የተባረከች ምድር መስላ ታየችኝ። በክብ ፊቷ ላይ ያለውን ፈገግታ ሚስጥሩን ፈልቅቄ ማወቅ ፈለግኩ። የሂልዋን ነፍስ በአንዲት ልዕልት ውስጥ ያገኘኋት ያክል ተደሰትኩ። የሚሰማኝ ምንድን ነው? ለምን ከእርሷ ጋር ስሆን ማንነቴን እዘነጋለሁ? እያልኩ ከራሴ ጋር ሙግት ተያይዣለሁ። ከሼክ ሱፊያን ቤት ወጥቼ ወደ ደሳሳ ጎጆ አመራሁ። በሩ ከጎጆ በሚበልጡ ጋኖች ተከርችሞ ስለነበር ወደ ዋናው መውጫ አመራሁ። ዞር ብዬ ባይም በመስኮቱ በኩል ጃስሚን አትታይም። ከተራራው ስር ወደ ወከባው የእርሻ ቦታ ስደርስ ሌላ ጫጫታ ዓለም ነበር የጠበቀኝ። ቢላል ከአንድ ጋሪ አጠገብ ቆሞ በማዳበሪያ የተጠቀጠቁ ደረቅ ሳሮች ሲሸጥ አየሁት። ዝምታና ጃስሚን እዚህ መንደር አይታወቁም። ዝምታና ጃስሚን እዚህ መንደር አይታወቁም።